ወስዳ ጣለች
የሚስቶቼ ባሎች ተውኔት በዓለም ሲኒማ መቅረብ ከጀመረ አንድ ዓመት እንደሞላው አዘጋጆቹ አስታወቁ። በአበባየው ታደሰ ተደርሶ በተስፋዬ ገብረ ማርያምና ይገረም ደጀኔ ወይንም አስቴር የተዘጋጀው የሚስቶቼ ባሎች ኮሜዲ ተውኔት በዓለም ሲኒማ መቅረብ ከጀመረ አንድ ዓመት እንደሞላው አዘጋጆቹ ለኢቨንት አዲስ ድረገጽ ተናግረዋል። አዘጋጆቹ የዛሬ ዓመት ሰኔ 21 የተከፈተው የሚስቶቼ ባሎች በተወዳጅነቱን እንደዘለቀ ይኸው አንድ ዓመት ሞላው። ረቡዕ በ12 ሰዓት ብቅ ብለው እየተዝናኑ አንድ ዓመታችንን ከኛ ጋር ያክብሩ ሲሉም ተናግረዋል። በተጨማሪ የሚስቶቼ ባሎች ተውኔት ዘውትር ረቡዕ በ12 ሰዓት በዓለም ሲኒማ መታየቱን ይቀጥላል ነው የተባለው።
እርድናን ከኤርትራውያን እናትና አባቱ ሰባተኛው እስከተወለደው እነሆ 48 ዓመት አስቆጠረች። ፍቅር ሃይማኖት እንደማይገድበው ሚስቱ ምስክር ነች። ወንድ ልጅ ገግሞ ሰርቶ ገንዘብ ማግኘት እንዳለበት 5 ዓመት ከ6 ወር የፈጋባት የሳውዲያዋ ደጅ ትመስክር። ሰው ገንዘብና ዝናን ሲያገኝ የነበረበትን መርሳት እንደሌለበት በጉስቁልና ጊዜ የደረሰላቸው አማርኛ መምህሩ ሂዱና ጠይቋቸው። ስለ ግጥምና ዜማ ችሎታው አራቱን አልበሞች ለጆሮአችሁ ተጋበዙልኝ። መልሱን እዛው ታገኙታላችሁ። ስለ ጨዋታ አዋቂነቱ ከስሩ የማይጠፉት ታዋቂ ሙዚቀኞች ጠይቋቸው። አብዱኪያር ማለት ለኢትዮጵያ ሙዚቃ ቆሎ ውስጥ እንዳለ ለውዝ ማለት ነው። ቆሎዎቹ ሌሎቹ ሙዚቀኞች ናቸው። ቆሎውን ያለ ለውዝ መቆርጠም ትችላለህ? ለውዙን ስትጨምርበት ግን ቆሎ ጣፍጦት እንድትቆረጥም ያደርግሃል። ሁሉም ሰው እንዳጋጣሚው ከቆሎ ውስጥ ቀድሞ የሚመርጠው ለውዙ መሆኑ ደግሞ ያስገርማል። 10 አራዳ ታውቃለህ? ዘጠኙ አብዱኪያር ነው። ስለ አብዱኪያር ከተጻፈው በቅርቡ አብዱኪያር ፓፓፓ የተሰኘ አልበም ማውጣቱ ይታወቃል። በ6 ቀን ቆይታ ውስጥ 1 ሚሊዮን view ካገኘው እናም እኔም ከወደድኩትኝ አይዞን የተሰኘውን ተጋበዙልኝ።
አይችልም ይሉሃል፣ ያጣጥሉሃል፣ ሞራልህን ሰብረው ታች ይጥሉሃል። ጠንክረህ በርትተህ ስታሳያቸው ሰማይ ይሰቅሉሃል። ሰላም በላቸው።
ሮፍናንና ክሪስ ብራውን ተጣመሩ። ሙዚቀኛ ሮፍናን ኑሪ እና አሜሪካዊው ድምፃዊ ክሪስ ብራውን በአንድ መድረክ ዝግጅታቸውን ሊያቀርቡ ነው። ሙዚቀኛ ሮፍናን ኑሪ ዓለም አቀፍ ድምፃዊው ከክሪስ ብራውን የሙዚቃ ዝግጅታቸውን ሰኔ 29 2016 ዓ.ም በአሜሪካ አትላንታ በአንድ መድረክ ሊያቀርቡ እንደሆነ ኢቨንት አዲስ በድረገጹ አሰምቷል። አሜሪካዊው ክሪስ ብራውን ራፕ፣ ግጥምና ዜማ ደራሲ፣ ተዋናኝና ተወዛዋዥ ሲሆን በ R&B የሙዚቃ ስልት በመላው ዓለም ዝነኛ ከሆኑ ሙዚቀኞች አንዱ ነው። ሙዚቀኛ ሮፍናን ኑሪ በ USA tour በአሜሪካ ከትላንት ጀምሮ የሙዚቃ ስራውን ማቅረብ ጀምሯል። ይህ የሙዚቃ ዝግጅት ጉዞ ሮፍናን ኑሪ 9 ኑር እና ሀራምቤ አልበም ከተለቀቀ በኋላ የመጀመሪያው ነው የተባለው። የቅድስት ይልማ ጀስቲሻ ፊልም ለእይታ ሊበቃ ነው። የዳይሬክተር ቅድስት ይልማ ጀስቲሻ የተሰኘው ፊልም ከሐምሌ 5 2016 ጀምሮ በዓለም ሲኒማ ለእይታ እንደሚበቃ ኢቨንት አዲስ በድረገጹ አሰምቷል። የጀስቲሻ ፊልም ዳይሬክተር ቅድስት ይልማ ስትሆን አዜብ ወርቁና ቅድስት ይልማ በፊልሙ ጽሑፍ ተሳትፈውበታል። ህሊና ሲሳይ፣ እድለ ወርቅ ጣሰው፣ ድርብ ወርቅ ሰይፉ፣ ቢታንያ መስፍንና ኤደን ግርማና ሌሎችም ተዋናኝ የተሳተፉበት ሲሆን ጀስቲሻ በቤት ሰራተኞች በተመለከተ የህግ ማዕቀፍ እንዲወጣ ግንዛቤ መፍጠርን ዓላማ ይዞ የተሰራ ፊልም እንደሆነ ተሰምቷል። በተያያዘ ዜና በኢትዮጵያ የመጀመሪያው ኦንላይን ሲኒማ ተመረቀ። በሀገራችን የተለያዩ ቴክኖሎጂዎችን በማበልጸግ የሚታወቀው ኢግላይን ቴክኖሎጂ ከኢትዮ ቴሌኮም ጋር በመተባበር ቴሌቲቪ የተሰኘ በኢትዮጵያ የመጀመሪያውን የኦንላይን ሲኒማ አስመርቋል። ቴሌቲቪ በኢትዮጵያ ያለውን ፊልም የመከራየት ልምድ በቴክኖሎጂ በማዘመን ፊልሞቹን ለተገደቡ ቀናት የማከራየት ማየት እንዲያስ መተግበሪያ ነው የተባለው። መተግበሪያውም ከቅርብ ጊዜ ወዲህ በፊልሙ ኢንዱስትሪ መሰናክል ሆኖ የቆየውን የፊልም ስርቆት የሚያስቀር መሆኑን የኢንግላይን ሲስተም ቴክኖሎጂ መስራችና ስራ አስፈጻሚ የሆኑት በእርሱ ፍቃድ ጌታቸው ገልጸዋል። ተመልካቾች ከዛሬ ጀምሮ ፊልሙን መከራየት የሚችሉ እንደሆነና ክፍያውም ለሀገር ውስጥ ደንበኞች በቴሌብር እንዲሁም በውጭ ሀገር ለሚኖሩ የአማርኛ ፊልም ተመልካቾች በቪዛ፣ ማስተር ካርድ እና አሜሪካን ኤክስፕረስ በመጠቀም መክፈል ይችላሉ ነው የተባለው።
መስላኝ በልጅነቴ መርቃኝ ስትሮጥ እናቴ